ተመልሰን መተናል ተመልካቾቻችን ከሽልማታችን ጋር። አይ እንኳን ደስ አለ።
እንኳን አብሮ ደስ አለን። በእውነቱ ይሄ ሽልማት ይገባኛል ብዬ አልጠብቅም ነበር። ከኔ በላይ በጣም ብዙ ተሸላሚዎች እንዳሉ አውቃለሁ። ግን አክብራችሁ ስለሸለማችሁኝ ይሄ ይገባሃል ችሁን አዎ፣ እና ይገባችኋል፣ ይመጥናችኋል ብላችሁ ስለሸለማችሁን እጅግ እጅግ አድርጌ አመሰግናለሁ።
ስለሸለማችሁን
Peace።
በጣም እንትን አስባልከኝ።
ተሸላሚዎቻችን እንደዚህ ያደረጉት እዛ award ኦች ላይ፣ ሽልማቶች ላይ አይተህ ከሆነ አልጠበኩም ነበር እናቴ ይህን ቀን ስላየሽ።
By the way ባናሳስት ጥሩ ነው። ብዙ ቤተሰብ ምናምን እያየን ስለሆነ ስም ባይኖረው እንደዛ ማለት እንችል ነበረ፣ ግን ስሙ ትንሽ ያስበላናል መሰለኝ።
አዎ፣ በጣም ደስ ይላል። ለማንኛውም ዛሬ ተመልካቾቻችን ይዘንላችሁ የመጣ ነው የእኛን ሽልማት ሳይሆን ልክ እንደኛ የተሸለሙትን ወይም ደግሞ ሽልማት የተቀበሉትን ወዳጆቻችንን ይዘንላችሁ መጥተናል። ከእንግዶቻችን ጋር ቆይታ እናደርጋለን። እንግዶቻችን ማን ናቸው? ምን ይዘው መጥተዋል? ይሄ ሽልማት ከየት ተሰጣቸው? የሚሉትን ሀሳቦች ልናንሸራሽር ነው። ፈይሰል መልስ ትንሽ ትቆያለህ። ያንተ ይመስላል።
እዚህ ጋር ይቀመጥላቸው።
በጣም
ሁለት ትንታግ ተማሪዎችን ነው ዛሬ ይዘንላቸው የመጣ ነው። ከዚህ ከሳምንት በፊት ይመስለኛል የሙስሊም ተማሪዎች ወጣቶች ሊግ ሽልማት የ award ፕሮግራም አዘጋጅቶ ነበርና እዛ ላይ በከፍተኛ ማዕረግ የተመረቁ ሁለት ወንድሞችን እዚህ ስቱዲዮ ጋብዘናል። ራሳቸውን ቢያስተዋውቁልን።
በጣም ደስ ነው። በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ እጅግ በጣም ደስ ብሎናል። ከቀለም ተማሪ ጋር ሀሳብ መለዋወጥ በጣም ቀለም ስላችሁ ያው ቀለም ቀለም ማለት ነው። እኔም እኮ እንደዛ ስለነበርኩ ነው። አብሽር ብዙ ሀሳብ ያግባ። ጥሪያችን አክብራችሁ ለመጣችሁ እጅግ አድርገን እናመሰግናለን። የኢብን ኸልዱን Stars Award የዘንድሮ ዓመት በከፍተኛ ማዕረግ ተሸላሚዎች የሜዳሊያና የዋንጫ ተሸላሚዎች ናችሁ። ማን እንበል እስኪ ካንተን ጀምር።
እንግዲህ ስሜ አብዱልአዚዝ ዘይኑ ይባላል።
ከየት ነው የመጣኸው?
ከጅማ ነው። ያው ያደግኩት ጅማ ነው።
የተማርከውም ጅማ ነው?
Elementary የተማርኩት ጅማ ነበር። ከዛም በኋላ የሆነ ውድድር ነበርና እሱን ውድድር አልፌ ወደ boarding school አዳማ ወደሚገኝ ሄድኩኝ።
Okay፣ ማሻአላህ።
4 ዓመት እዛ ተምሬ እሱንም እዛ ነው ያገኘሁት። እዛ ተዋውቀናል። ከዛን entrance ወስጄ ደግሞ አሁን አዲስ አበባ ዩኒቨርሲቲ ነኝ።
ማሻአላህ። እንኳን ደህና መጣህ። ያንተንም ስም እንስማ።
እኔ ሬድዋን ከድር እባላለሁ።
أهلا ሬድዋን።
የመጣሁት ከአርሲ ነው።
ማሻአላህ።
Elementary እኔ ኢተያ የምትባል ከተማ አለች። ያው አካባቢው እዛ ነው የተማርኩት። ከዛ ስምንተኛ ክፍል ሚኒስትሪ ስንወስድ good score የሚባል ነገር እሱን ያስቆጠርኩና አዳማ special boarding join አረኩ እና አሁን ደግሞ 12ኛ ላይ entrance አዲስ አበባ ነኝ አሁን።
እንኳን ደህና መጣችሁ በድጋሚ፣ በጣም ደስ ይላል። የአርሲ ልጅ ነህ። የአርሲ ሰው ከትምህርት ይልቅ ሩጫ ይቀድመዋል ይባላል። ብዙ ሯጮቻችን አትሌቶቻችን የበቆጂ ልጆች ናቸው አይደል? የአሰላ ልጆች ናቸው። እና
ሩጫ ላይ እንዴት ነው ልትለው ነው?
አንተ በትምህርት ነው የሮጥከው።
ሩጫ ላይም ጎበዝ ነኝ።
በጣም ነው የሚሮጠው። የምር በጣም ነው የሚሮጠው።
አሯሯጥ ጥሩ ነው። ሜዳሊያ ብርቃችን አይደለም ነው በአጠቃላይ ብቻ።
አይ ከዛ የሚወጣው እንዳለ ሰው በትምህርት ማን ነው በሩጫ ሲሮጥ አየና እስቲ እኔ ደግሞ በትምህርት ልሮጥ አይነት ነገር።
Amazing።
በጣም የሚገርም ውጤት ነው። 644 አብዱልአዚዝ እንደዛ ነው። ሬድዋን 642 ነው ያመጣው አይደል? ማለት ለእኛ የታርጋ ቁጥር ነው። በእኛ ዘመን ላይ።
አንተ ራስን አታዋርዳል።
አይ አንሰማም ነበር የምር፣ እኔ ብዙ እንደዛ አልሰማም። በተለይ ሙስሊም ተማሪዎች ደግሞ ብዙ የሰማሁት የለም እስከ ዛሬ። 644 ማለት ትንሽ ነው የቀረው እና ጎበዝ ተማሪ ስትሆን ችግሩ ምንድን ነው? ልክ 644 ስታመጣ የጎደለውን 56ቱ ነጥብ እንዴት አጣሁት ምናምን ነው የምትለው።
ነው
እንደዛ ነው የሚሰማቸው ይመስለኛል። እና እንዴት መጣ ውጤት?
ይሄ ውጤት እንግዲህ ከብዙ ልፋት ጋር የመጣው ማለትም በቃ ውጤቱ የሚፈልገውና አይነት ልፋት ነው የለፋንበት። በእርግጥ ለመናገር ያው ያለ እንቅልፍ የሚታደርበትም ሌሊት ነበር። ብቻ ብዙ ለፍተናል። እናም አልሐምዱሊላ ደግሞም ያው ልፋት አይደለም የምር ዱዓም ስናደርግ ነበር። በጣም ጊዜውም ከባድ ነበር። ፈተና ደረሰ ስንል ተራዘም ይሉናል። ተራዘመ ብለን ደግሞ አሁንም ያው ስናነብ የነበርነው አፈር በላ እንላለን። አሁን የምትራዘመው እስቲ ትንሽ እንጨምር ብለን ስናነብ አሁንም ከደረሰን በኋላ ይራዘማል። በእንደዚህ አይነት ሁኔታ ውስጥ ነበር የተፈተንነው። ብቻ ያው ከአላህ ጋር ውጤቱን መጥቷል።
አልሐምዱሊላህ። በዚህ ዓመት ትልቅ ውጤት ስንት ነው?
59 መሰለኝ፣ 659።
659።
አዎ፣ የእኔ ስምንተኛ ነው፣ እሱ 10ኛ መሰለኝ።
ስለዚህ በሀገራችን top 10 ተማሪዎች መካከል ውስጥ ገብታችኋል እናንተ።
አዎ፣ እንደዛ ነው።
መብሩክ፣ እንኳን ደስ ያላችሁ በድጋሚ። በጣም በጣም ወላሂ በጣም ያስጨበጭ ነው። Top 10 ተማሪዎች መካከል እንግዲህ አንዱን ሁለቱን እያናገርን ነው። ይሄ ደግሞ ለእኛ ትልቅ ክብር ነው። ወደ ኋላ እንመልሳችሁ። እንግዲህ elementary፣ high school ስትማሩ ውጤታችሁ እንዴት ነበረ? አሁን እንዳመጣችሁት ከፍተኛ ነበር? ለምሳሌ ያንተን ስጠይቅህ።
እኔ የተማርኩት ቅድም ነገርኳችሁ።
ኢተያ ነው አንተ?
ኢተያም አይደለም ግን ኢተያ አካባቢ ገጠር አካባቢ ነው የተማርኩት እና ወደ አራተኛ ክፍል እያለሁ ነው እኔ በትምህርት ትንሽ ነጥብ ማምጣት የጀመርኩት።
አዎ ማሻአላህ።
ከዛ በፊት ያው እንዲህ ordinary ነገር ነበር እና ብዙም care አላረግም ስለ ትምህርት እና አስተማሪዎች በጣም መክሮኝ እና በጣም ማጥናት ጀመርኩ። ከዛ ጀምሮ እስከ ስምንት ክፍል ድረስ አንደኛ ነው የሚወጣው።
ማሻአላህ።
እና ስምንተኛ አይ ሰባተኛ ክፍል እያለሁ አስተማሪዎች ለቤተሰቦች የተናገሩ ወደ ከተማ ሄዶ እንዲማር። ከዛ አዲስ ሚን አሰላ ገባሁ።
ማሻአላህ።
አሰላ ገባሁና ሚኒስትሪ ስንወስድ 96 አመጣሁት።
ወይኔ!
ከዛ ወደ special boarding እዛ join አደረኩ። ያው በቃ።
ስለዚህ ጥሩ 96 ግን ለሚኒስትሪ ትንሽ ያናድዳል አይደል?
አዎ፣ ግን አይ percentile ኡ በዚህ 100 ነው፣ ሁለት ነው percentile የበለጠው ሰው 100% በልጧል። ያው ግን ሰርቶ ያመጣው ነጥብ 96።
Yeah፣ ሁሌም ይታወቃል percentile እና average ውጤት።
አዎ፣ አንዳንዴ ሲያንስብን እኮ percentile ነው የምንናገረው።
96 ትንሽ ነው ስትል ግን ምንድን ነው? አሹ እኔ ለምን
ለምን መሰለህ 99.8.1.2 ዝባር 3 ምናምን ለማድረግ ለዛ የሚመች ነው። ገብቶሃል ቁጥሩ። Anyhow ጥሩ ነበር። ያንተንስ እስኪ ወደኋላ እንመልስህ።
እኔ ወደኋላ ስመልሱኝ መጀመሪያ ሕፃን እያለሁ ትምህርት ላይ ብዙም አልነበርኩም። እንደው እንዲህ እንደሆነ ምክንያት የሆነችኝ እናቴ ነበረች። አባቴ የሆነ ጊዜ ተማሪ ነበር እና የቤቱን የምታስተዳድረው እናቴ ነበረች እና አንደኛ ክፍል አስገባችኝ። እድሜ ሕፃን ነበረ actually። ከዛን አንደኛ ክፍል አስገብታኝ እንደማልችል ታውቃለች ትምህርት። በጣም ግራ ተጋባው፣ አልችልም አይነት ነገር። ከዛን አንድ ቀን የቤት ስራ ተሰጠን፣ ከ1 እስከ 5 ተጻፉ እና አንድ ማውቀው ጎበዝ ልጅ አለ ክፍል አዎ፣ አንደኛ ክፍል።
ከ1 እስከ 5 ጻፉ።
ከዛን የቤት ስራ ተሰጠን ጻፍልኝ አልኩት። ልጁ በጣም ይችላል፣ አሳምሮ ጻፈልኝ። So እናቴ ጋር ገባሁኝ እንትኑን ይዤ የቤት ስራውን የተጻፈልኝን። ከዛን እናቴ ጋር ሄድኩኝ። እናቴን ኤኮ ነው የምላት። ኤኮ ማለት ስሟ የመጀመሪያ ፊደል A ነው። ኮ ማለት ደግሞ በአፋን ኦሮሞ የኔ ማለት ነው። ኤኮ ብዬ የምጠራት እና ኤኮ የቤት ስራ እኮ ተሰጥቶን ከ1 እስከ 5 ጽፌ መጣዋል አልኳት። ከዛን አየችው ጽሁፉን እና እንጀራ የጋገረች ነበር በዛ ጊዜ። ኦ በጣም እንዴ ጻፍክ እንዴ በጣም ነው የሚያምረው፣ ሂድና እስቲ ታላቅ ወንድም ጋር ደግመህ ጻፈው አለች።
ልትዋረድ ነው።
አዎ፣ በቃ ደነገጥኩኝ። ከዛን እሱ ጋር እንትን እንዳልሄድ እንዳልሸወዳት ነገረችው። እስቲ አጽፎ ምናምን ብላ ነገረችው። ገባሁኝ። ሰዓቱ እንግዲህ ጠዋት ነበር class፣ የምሳ ሰዓት ነው እኔ የተመለስኩበት እንትን። ከዛን ተያ ያዘኝ እሱ በላለኝ። አንድም መጻፍ ነው ያቃተኝ። እንዲህ አንድም በስንት መከራ በአምስት ምናምን trial አንድን ጻፍኩኝ። ሁለት ኬት ይምጣ ይሄንን ጽፋለሁ የገልብጬ ጽፋለሁ እያየው ራሱ አቃተኝ። ከዛን ተናደደች። ምሳ በላም እስከ አምስት ካልጻፍክ ድረስ ተባልኩኝ። በጣም እንትናለች። ከዛን በሚቀጥለው class ትምህርት ቤት ከኔ ጋር ሄደችና በቃ ልጁ እንደዚህ ከብዶታል ወደ እንትን ይመለስ ምናምን ብላ አስተማሪዎችን ገና ወደ KG መለሰችኝ።
ወደ KG ምናምን
ተከለስክ?
KG ገባው። በጣም የተያዝኩኝ ምናምን KG አንደኛ ወጣሁኝ። ከዛን አንደኛ ክፍል ገባሁኝ፣ ቀጠልኩኝ በዛችው። ከዛን አንደኛ ክፍል ያው ሲግሞ ነው የሚባለው አገሩ ጉማ ሲግሞ ነበር። አንደኛ ክፍል በአሪፍ ውጤት ከአንደኛ ክፍል ስመረቅ የዛኔ አባቴ graduate አድርጎ መጣ። ከዛን እሱም በስራ ምክንያት ወደ አጋሮ ገባ። ከዛም በቃ ከዛም በኋላ ህይወቴ አጋሮ ነው። Elementary እስከምጨርስ ድረስ አጋሮ ሁለተኛ ክፍል ብቻ ያው environment ኡም አዲስ ስለሆነ ሁለተኛ ወጣሁኝ። ከዛም በኋላ አንደኛን ይዤ እስከ ስምንተኛ ሄድኩኝ። ሚኒስትሪ መጣ። ሚኒስትሪ እንደ ክልል ሁለተኛው ነጥብ ነው ያመጣሁት፣ በ average 98.23 percentile 100 ነበር። ከዛን ተወዳደርኩኝ። የሆነ ውድድር አለ እንደ ኦሮሚያ ክልል፣ ሚኒስትሪ ላይ top scorer የሆኑትን ተማሪዎች አወዳድረው በፈተና ወደ ተለይተው boarding school
Boarding school አለ። እዛው ያደራችሁ እንደ ካምፕ ቁጭ ብላችሁ?
እንደ ካምፕ ማለት ነው። ወደዛ ውድድር ነበር።
ዩኒቨርሲቲ ለምዳችሁ ነው የገባችሁ የወጣችሁት እናንተ?
ለምደን የወጣ ነው። እዛ ገባን። እዛ ስንገባ የዛኔ ለመጀመሪያ ጊዜ ከአጋሮ የገባው ተማሪ ነው የነበርኩኝ። በቃ እንደው አይገባ ምናምን ተብሎ ነበር የሚታሰበው። So እዛ ገብቼ even እዛ rank ተማሪ ነበርኩኝ። ትንሽ ብቻ የዛኔ ህፃን ነበርኩኝና ስቸገር ምናምን ሁሌ ማልቀስ ነው። በቀን አምስት ጊዜ ምናምን መደወል አለ።
ናፍቆት።
አዎ ናፍቆት። እሱ ብቻ ነጥብ ዝቅ ያደርጋል። የተላመድኩኝ ስመጣ ደግሞ rank ነበርኩኝ። ወደ አንደኝነት ነው የመጣው። Entrance ላይ ያው ከ700 ከትምህርት ቤት አንደኛ ነው። ከ600 ደግሞ ሲቪክ ተጥሎ ሲታረም ሁለተኛ 547፣ አንደኛ የሆኑት ደግሞ 548 ማለት ነው።
ማሻአላህ።
ተማሪ ሆነን ብዙ ጊዜ እንደ talent አናየውም አይደል? ትምህርት ማለት የሆነ በቃ እንደ ግዴታ ምናምን አድርገን ስለምናስብ፣ የሆኑ የሆኑ ሰዎች ግን በ passion የሚማሩ talent ኣቸው ትምህርት የሆኑ ሰዎች አሉና ደስ ብሏቸው እንደሚማሩ ነው። አሁን ፈተና ስትወስድ አሁን የሆነ X ምናምን ሲገባ በጣም የሚናደድ ተማሪ ምናምን አለ። እንደዛ ትናደዳል?
አዎ በጣም።
ምን ነው የሚያናድድ?
ምክንያቱም ከዛም በፊት የለፋክ የነበረ ከውን ነገር ታስታውሳለህ። እንደዚህ ሰርቼ እንዴት እንደዚህ ይገባብኛል ነው። አንዳንዴ ደግሞ የሚያናድድ ጥያቄ even ታውቀዋለህ፣ ግን ምን አስቤ ነው ፈተና ላይ የምትልበትም ጊዜ አለ።
እንደዚህ የመለስኩት።
እንደዚህ የመለስኩት።
ይሄን ቀላል ጥያቄ እንደዚህ ይሳሳታል።
እኔ እንደዚህ የመለስኩት ምናምን even የጥያቄ ነበር እንዴ።
ጎበዝ ተማሪና ሰነፍ ተማሪ መካከል ያለው መሰረታዊ ልዩነት እኔ የማውቀው እሱ ይመስለኛል። ለምሳሌ ጎበዝ ተማሪዎች X ኣቸውን ነው የሚቆጥሩት፣ ሰነፍ ተማሪዎች ግን right ኣቸውን ነው የሚቆጥሩት። ማለት right ከሆነ በቃ X ኡ ይሄን ያህል ካገኘው በቂ ነው ብሎ ነው የሚሄደው ሰነፍ ተማሪ። ጎበዙ ደግሞ X የገባበትን ቦታ አይቶት ከ X ኡ ነው የሚማረው። እንደዛ ይመስለኛል።
አዎ እንደዛ ነው።
በአገልባጩ ነው። በጣም ነው ደስ የሚለው። እንደው ልፋታችሁ መና አልቀረም፣ ከንቱ አልቀረም፣ ውጤታችሁም ጥሩ ነው። በእርግጥ የቁጥር ውጤት አይደለም ያው ትልቁ ነገር፣ ከዛ በኋላ ያለው ነገር ማስቀጠል ነው። ቅድም እሱ ሲያነሳ ነበር የ vision ኤ ወይም dream ኤ just wanna be medical medicine ላይ medical doctor ሆኜ ማህበረሰብ ማገልገልና ከዛም የበለጡ ማገልገል ነው። ያንተስ እንስማው እስኪ።
እኔ ያው ህፃን እያለሁ ያው እዚህ ማህበረሰብ ውስጥ የተለመደው ስታደግ ዶክተር ትሆናለህ፣ አስተማሪዎችም እኚህ እኮ የ future ዶክተሮች ናቸው ምናምን ብለው ነው እኛ motivate ለማድረግ የሚጠቀሙት። የዛኔ በጣም ትልቅ ነገር ይመስለኛል ምናምን ይሄ ሳይንቲስት ምናምን እንደዚህ ዶክተር ምናምን ሲባል ያነሳሳኛል። Even አባቴ ሁላ እንድነሳሳ እንደዚያ ነገር ይነግረኛል። በቃ ይሄ እንትና እኮ እንደዚህ ነው፣ በቃ እንደሱ አይነት ሰው ነው የምትሆነው ስታደግ ምናምን እንደዚህ አይነት ታሪክ ሲነገረኝ እነሳሳ ነበር። ዶክተር ያው አብዛኛው ተማሪ ይለዋል። እኔም እንደዛ ነበር ህፃን እያለሁ ምለው። ግን በኋላ ወደ high school እየገባው engage ሳደርግበት የሚያስደስት ነገር ምንድን ነው የሚለውን እያሰብኩ ስመጣ በቃ ወደ ሶፍትዌር እያደላው መጣሁ። Even ሁላ ብዙ ሰርቼ እንኳን የማልደክምበት ነገር ሆነ። በኋላ ላይ ነው ወደ ሶፍትዌር እንትን የቀየርኩት። ድሮ ግን ያው ዶክተር እል ነበር።
ማሻአላህ። ያው አሁን የ software engineering ዶክትሬት ትይዝና ዶክተር ትሆናለህ።
ዋናው ሰው
ዶክተር መሆኑ ስለማይቀር ማለት ነው። ማሻአላህ። ቤተሰቦቻችሁ እንዴት ነበር ስሜታቸው? ደስተኞች ናቸው? አሁን እናንተ ውጤታችሁ ከፍተኛ ሲሆን mother ያስታውሱታል ያንን ሰዓት? ምሳ የከለከሉትን ሰዓት ያስታውሳሉ?
ቀላል ያስታውሳሉ። ማለቴ ታስታውሳለች። እንደው እኔ እኮ ነኝ የጠቀምኩህ በዛ በቃ ታስቸግር የነበረ ነገር። እኔ በቃ የዛኔ ጨዋታ ውዬ መመለሴን እንጂ ስለ ትምህርት የማውቀው ነገር አልነበረም። ቢያንስ ስትመልሰኝ ነው በቃ ትምህርት ምን እንደሆነ ከጨዋታ ጋር አድርገው፣ ሕፃን እያለን ደግሞ ጨዋታ ጋር ቀላቅለው ነበር የሚያስተምሩት። እሱን ነገር ሳላይ ነበር ገና ወደ እንትን ያስገባች መጀመሪያ መመለሷ በጣም ጠቅሞኛል። እስካሁን ድረስ እንደው አነሳለሁ አጠገቧ ራሱ።
ማሻአላህ ባለውለታ ነህ።
የነዚህ ይህ ሽልማት የተደረገበት ቀን ላይ ምናልባት ይኖሩ ይሆናል ቤተሰቦች አይደል? መጥተው ነበር። እንዴት ነበር እስቲ የዛን ቀን ንገሩን። እንዴት ታውቁ ነበር እንደምትሸለሙ? Event ኡስ እንዴት አገኛችሁት?
Okay፣ እዛን ቀን ቀድመው ተደውሎልኝ ነበር እና እኔም እንትን አለ የሆነ ስንተኛ ላይ እንደሆንኩ አውቃለሁ እንደ ሀገር ስምንተኛ፣ ከኔ ስም ፊት ለፊት ያሉ ልጆች እንዳሉ የሙስሊም ልጆች ስም አይደለም፣ ያው ስም እምነትን በእንትን ባይልም so ልሆን እችላለሁ የሚለው ነገር ውስጤ ነበር። እና ገና እዛ አዳራሽ ገብተን እኚህን ክሪስታሎች ምናምን ስናይ በቃ ከዛ ውስጥ አንዱ የኔ ናት ምናምን ስሜት ነበር። እንደ እድል ሆኖ ደግሞ ቤተሰቦቼ ጅማ ስለሆኑ መምጣት አልቻሉም። ግን ያው እዛ መድረክ ላይ እድል አግኝቼ ያው ከደረሰ ብዬ ያልኩት ነገር አለ ለእናቴ፣ ለአባቴም፣ ለወንድሞቼ፣ ለወንድሜና ለእህቶቼም። ብቻ ስሜቱ በጣም ደስ ይል ነበር። ያው ሁሉም ተሸልሞ እኔ እንደቀረው እያወቅኩ እንኳን የሆነ መጨነቅም ነገር ነበር። በቃ ስጠራ ምናምን
አልሆንኩ አልሆን ይሆን እንዴ እያልክ።
አልሆን በቃ እንደዚህ አይነት ነገር።
ማሻአላህ። ሪድዋን፣ የሆነ የሰማሁት ነገር ሪድዋን ሲያጠና ያጠናን style ኡ ትንሽ ለየት ይል ነበር። ማለት በጣም ትምህርት ላይ focus ማድረግ ስለሚፈልግ በጣም ብዙ ጊዜውን የሚያሳልፈው ፌስቡክ እንትን ኢንስታግራም እየተጠቀመ፣ ሰልፊ እየተነሳ እየፖሰተ፣ ከዛ ሌሊት ላይ ደግሞ በጣም ብዙ ረጅም ሰዓት chat እያደረገ፣ ቲክቶክ ላይ ደግሞ በጣም እንትን እያደረገ ነው የሚያሳልፈው እና በዛ ነው ውጤታማ የሆነው ሲባል ሰማሁ። እውነት ነው?
Fortunately እውነት አይደለም።
Fortunately, okay።
እኔ እንኳን ከማህበራዊ ሚዲያ በጣም ሩቅ ነኝ ማለት ይቻላል። ፌስቡክን ብዙም አልጠቀምም። ያው ሌሎችን ነገር ቴሌቪዥንም ብዙም አላይም። እኔ በተለይ እኔ ገጠር ነው የተወለድኩት እና የቴሌቪዥንም access የለም ብዙም እና ምንም የለም በቃ ፌስቡክም ሆነ ቴሌግራምም እኔ ብዙም አልጠቀምም።
በትምህርት ነው የምትዝናናው?
አይደለም።
ስለዚህ በተቃራኒው ግን ምን ታደርግ ነበር? እነዚህን ነገሮች አታደርግም። ታዲያ እንዴት አጠናን style ህ ምን ይመስል ነበር?
አጠናን style ያው usually እኔ ከሌሊት 9 ሰዓት ምናምን አካባቢ ተነስቼ ነው የሚያጠናው።
ማሻአላህ፣ ለይል ነበር ያንተ ለይልህ ነበር ጥናት።
አይ፣ ያን ጊዜ በቃ በጣም ያው ጭንቅላትም fresh ይሆናል። በቃ Concentrate አደርጋለሁ።
Concentrate ታደርጋለህ።
በቃ ብዙ ይገባኛል ያን ጊዜ።
ማሻአላህ።
By the way አሁን ወደ አዲስ አበባ ዩኒቨርሲቲ ገብተዋል ሁለቱም እና አንተ ደግሞ እዛ ልምድ አለ። ባለፈውም ስትመክር እንደነበር ትዝ ይለኛል። እና የሆነ ነገር እንዴት እንደምታጠና እስኪ ንገራቸው።
እንለቅባቸዋለን። አይ፣ እኔ ተሳስቼ ነው ወይ ብዬ ነው። አሁን እሱ ተቃራኒ ነው ሲለኝ እኮ ወይ የእሱን ይሆናል ወይ የሰማሁት እያልኩ ነበረ። አሁን ደግሞ የምናጠናከርልኝ መሰለህ። አይ አጠና በእኛ ጊዜ አልነበረም። አሁን የምትላቸው አንድም ኮርስ አልነበረም። አልሐምዱሊላህ። ግን የእሱን ስል በተለይ ለ IT ምናምን ቅርብ ነኝ ምናምን ሲል በቃ እርግጠኛ ሆንኩኝ የእሱ እንደሆነ ማለት ነው። እንደዛ ነገር ነው something።
እንደዛ ነገር አይደለም። አሁን የሆነ እኔ vision አለኝ ስል መጀመሪያ በዚህን ሰዓት ማድረግ ያለብኝን ነገር ነው የማደርገው። ማለትም ያው ሶፍትዌር ቴክኖሎጂ ምናምን ወዳለው ስል ግድ ለዛ የሚያደርሰኝ መንገድ ላይ መሆን አለብኝ አይደል? So ከዛ distraction ኦች መራቅ አለብኝ። እንደው እኔ even smartphone የተገዛልኝ 11ኛ ክፍል ስገባ ነበር። እንደውም 11ኛ ክፍል second semester ላይ ግድ ሲያስፈልገኝ በቃ soft copy note በ soft copy ሲሰጥ፣ ሁሉም ነገር soft copy ሲሆን ከዛን ቤተሰብ ደውዬ እንዲህ እንዲህ ነገር ሆኗል ምናምን ስላቸው ነው የገዙልኝ እንጂ በጣም እዚህ ላይ strict ናቸው። ማለትም distraction ኦችን ከኔ ማራቅ በጣም ይፈልጋሉ። እሱም እንትን ካለ በኋላ ከተገዛልኝ በኋላ ስማርትፎን የከፈትኩት account ቢኖር ቴሌግራም ብቻ ነው። እሱም ቆይቼ ምናምን ፎቶ ላክልን ሲሉ ፎቶ ልኬ ምናምን መመለስ፣ በቃ አንዳንዴ last seen ከወር ምናምን በኋላ እንደዛ ነበር የምገባው። ፌስቡክ ሁላ ሰው ሲጠቀም ራሱ ምኑ ነው በቃ interesting part ኡ ምንድን ነው? ይሄን በጣም ምን ቢሆን ነው ሰው እንደዚህ ሲፈዝ የሚውለው ምናምን እል ነበር።
ሲፈዝ ተበላ።
እና በኋላ ላይ ነው entrance ተፈትኜ ምናምን እንደዚህ social media እኮ ያስፈልጋል። ቤተሰብ ነው ራሱ እሱን idea ያመጣልኝ። ፌስቡክ ተወ፣ ቢያንስ LinkedIn ክፈት፣ professional እስከሆነ ድረስ ራስን promote ታደርጋለህ እና እንደዛ አይነት ነገር ያስፈልግሃል። ይሄ መቦዘን ሳይሆን ለስራ
Portfolio ህን promote የምታደርግበት system ነው።
System ነው።
ታውቋለህ? ምንድን ነው?
LinkedIn። So LinkedIn ከፈትኩኝ የዛኔ ማለት ነው።
LinkedIn ሲባል ምንድን ነው? LinkedIn የሚባል ነገር የለም። በቃ የሰው ምላሳችን ላይ የተነቀሰው ፌስቡክ እና ምናምን ስለሆነ ማለት ነው። እና I think professionally ለ career ህ የሚጠቅምህ፣ ከሰዎች ጋር የምትተዋወቅበት፣ የሌሎችን experience share የምትደራረግበት platform ነው። News ኦችን ታገኝበታለህ። እንደዚህ የመሳሰሉ።
FB ለለመደ ሲፈዝ ለምንውለው ብዙ interesting አይደለም ይመስላል።
Recruiter ኦች አሉ። ፌስቡክም ከፍቻለሁ፣ ግን ይሄን ያክል እሱንም እንደዛ purpose ነው የምጠቀምበት፣ promotion ላይ በቃ or award ካለ እንደዚህ award ነው።
By the way ፈተና ከዚህ በፊት እንግዲህ አሁን የሆነ trend ሆኖ ነበር አይደል? እየተሰረቀ ፌስቡክ ላይ ይለቀቅ ነበር የፈተና ውጤቶች። የዛን ያልቆጨ?
ሁሌ ያናደኛል ነው፣ ለምን እንትን አልኩኝ እንደዚህ አለፍቼ ዝም ብዬ ባልሆን ነገር ለምን ተበላሁኝ ምናምን። ከዛ እንደዚህ ሆኖ even entrance ሊለቀቅ ሲል ብዙ ሰው ከኔ በላይ አለ ማለት ነው፣ ሰው እንደዛ ቀድሞ እንትን ካለ ምናምን ብዬ።
ኧረ እንኳን ተገላገልክ። ይሄ የእነዚህ ስራ ነው። ተው እንትን አድርጎት really በጣም ደስ የሚል ነገር ነው። እንዲሁ ቆይታችንን አጠር ማድረግም ስላለብን እናንተንም ሰዓት ላለመሻማት ሁለት ነገር እንደው መጠየቅ እፈልጋለሁ። የመጀመሪያ በእናንተ የእድሜ ክልል ውስጥ የሚገኙ ተማሪዎች አሉ፣ high school ላይ ያሉ፣ ምናልባት አሁን ገና ለመፈተን እንትን እያደረጉ ያሉት፣ ፈተና ተፈትነው ደግሞ ወደ ካምፓስ የገቡ ሰዎች፣ ካምፓስ ህይወታችንን ትንሽ share እናደርጋለን። ግን ከዛ በፊት ለእነዚህ ሰዎች specifically የምታስተላልፉት መልእክት ምንድን ነው? ለምን መሰለህ፣ ብዙ ወጣቶች still የተሰረቀ exam ከቴሌግራም እየጠበቀ ነው። አሁንም በሚቀጥለውም exam ወጥቶ እሱን ሰርቶ መግባትን እንጂ እውቀቱን አውቆት ተምሮ ውጤታማ ለመሆንን አይደለም እንትን የሚያደርገውና እዚህ ላይ ያንተ ምክር ምንድን ነው?
Okay፣ እኔ ምክር እዚህ ላይ ያው እንደዚህ አይነት ነገር ጥሩም አይደለም እና ብዙ psychological impact ም አለው። ከሌላ ሰው ስትጠብቅ አንተ ምንም መስራት አልችልም።
የራስህን ትዘናጋለህ።
አዎ፣ ትዘናጋለህ እና ያው እንደዚህ አይነት ነገር የሚሰሩ ሰዎችም ማቆም አለባቸው እና ብዙ ሰዎች ያጠናሉ እና ፈተና ደግሞ ሲለቀቅ ያው ያጠኑ ሰዎች በጣም ራሳቸው ላይ ይናደዳሉ እና ይሄ ነገር ጥሩ አይደለም፣ ቢቀር ጥሩ ነው እላለሁ።
በጣም ደስ ይላል። ያንተስ ስሜት በተለይ ለታዳጊዎቹ በእናንተ stage ላይ ላሉ ሰዎች?
አዎ፣ ግን እንትን በመሰረቱ መጀመሪያም እንደዚህ የሚጠብቁ ልጆች ማለቴ እንትናቸውን አላወቁም። ወደፊት ምን ሆናለሁ የሚለው ነገር ሀሳባቸው ውስጥ የለም። ያው እንደ ግድ ስለሆነ ነው ትምህርት ቤት ሄደው ምናምን ፈተናም ስላለ ተፈትነው ካለፈው አልፈው ከወደቁ ወድቀው በቃ ህይወት እንደመራቻቸው የሚመሩት ማለት ነው። ብቻ ግን በዚህ መንገድ አለብኝ ብሎ የሚሄድ አይነት ሰው እንደዚህ ያደርጋል ብዬም አልጠብቅም። ግን በእነሱ በትምህርት የሆነ ነገር ለራሳቸው የሚያስቡ ከሆነ ፈተና ባይለቀቅስ የዛኔ ፈተና እንደሌላ ጊዜ ባይወጣስ የዛኔ ተጎጂ ነው የሚሆኑት። So እንደዛ ትተው አንብበው ፈተና ተለቀቀ አልተለቀቀ ጉዳያቸው አይደለም። እነሱ ብቻ የመጡ የወጣውን ፈተና መስራት የሚያስችል potential or ደግሞ stage ላይ ደርሰው መጠበቅ አለባቸው እንጂ አሁን ፈተና ተለቀ አሁን ለምሳሌ እኮ በብዛት ፈተና ተለቀቀ ይባላል፣ ግን ነጥብ የለም። አስተማሪ ሰራ፣ እዚህ እንደዚህ ሆነ፣ እዚህ አካባቢ እኮ ወጥቶ አስተማሪ ሀገርን የሰራው ነው ይባላል። ነጥቡ ሲመጣ ግን ያው ነው።
ያው ነው። ባትሰራ አስተማሪ ባይሰራልህም የምታመጣው ነው የምታመጣው።
ባይሰራልህም ያው ነው። አዎ፣ ለዛ እንደው even አስተማሪ ይሰራል። አስተማሪ እኮ even ፈተና ላይ ከተማሪ ተማሪ ከሱ በላይ ይሰራል። ምክንያቱም አስተማሪ የሆነ ነገር አይቶ እንዴት ያንን እውቀት ለተማሪ ይሰጣለሁ የሚለውን ነው እንጂ የሚያውቀው ሙሉ memorize አድርጎ ሙሉን ተረድቶ ለፈተና ተዘጋጅቶ ይጠበቅ አይደለም። ይሄድለታል፣ እንትን ይላል። ግን ያው እንደሚታየው ፈተና ወጣ ነው እንጂ result የለውም። So ያንን ተስፋ አድርጎ መጠበቅ even በራስ ፈቃድ መውደቅ ነው። እዛ ቢጥሩ አሪፍ ነው ለራሳቸው።
በጣም ቆንጆ ምክር ነው። አይ እንግዲህ ትንሽ ሌሊት ታጠና ነበር ዩኒቨርሲቲ እያለ?
አሀ፣ ዋናው ስራችን ምንድን ነው ታዲያ? ሌሊት እኔ በጣም ሌሊት ላይ ነበር ማጥናት የምወደው በህልሜ እና እሱን
በህልሙ ያጠና ነበር።
በህልሜ በጣም ነበር ደስ የሚለኝ ማጥናት። ምክንያቱም ቀን ቀን እንቅልፍ ያው ዋና ስራችን ስለሆነ።
እኔ 9 ሰዓት ዩኒቨርሲቲ እያለሁ ሌሊት 9 ሰዓት ላይ ሬድዋን አሁን ሌሊት 9 ሰዓት እየተነሳሁ አጠናለሁ ምናምን ሲል ነበር አይደል? እኔ 9 ሰዓት አንዴ ነው የተነሳሁት ዩኒቨርሲቲ እያለሁ ማለት ነው።
ትራንስፎርመር ፈንድቶ።
እሱም ባካችሁ በቃ የራሱ ጉዳይ ያልፍ ነበር አሉ።
አንዳንዱ እኔ ብዙ ማምሸቱ ነው የምችለው እንጂ ሌሊት መነሳት ላይ ትንሽ ችግር ነበር።
የአንዳንድ ሰው እንትን ይለያል። Actually ግን freshman እንዴት ነው? Freshman እንዴት አገኛችሁት? ያው እንደ high school actually boarding school ስለተማራችሁ ብዙም አዲስ ላይሆንባችሁ ይችላል። ግን የዩኒቨርሲቲ ስሜቱ ምን ይመስላል?
Actually ለምደነዋል። ከተለያየ አካባቢ ከመጣ ሰው ጋር እንዴት መኖር እንደሚቻል፣ dorm ውስጥ እንዴት ከተማሪ ጋር እንደሚኖር፣ even ሁላ ምን አይነት ነገር እንደሚጠብቀን ሁላ አውቀን የመጣነው ስንመጣ። እዚህም ከመጣን በኋላ ሁሉም ነገር አዲስ አልሆነብንም። ብቻ ግን ትምህርት አሰጣጡ ላይ ነው ትንሽ አዲስ ነገር ያለው። እንደ high school ትኩረት ተሰጥቶ ምናምን አስተማሪ እንድትረዳ የሚጨነቅበት ሁኔታ የለም። እዚህ portion ልጨርስና አንተ ተጨነቅበት ነገር ነው። እሱ ነገር ነው ለራሳችን ወደ ራስ የሚመለሰው እሱ ነገር ነው።
ወደ ራስህ ነው የሚመለሰው። አልተሸወድክም? Freshman ላይ የሆነ የገጠመ?
አይ ምንም አልገጠመኝም። እዚህ ስመጣ ምንም አዲስ አይደለም። ድሮ ለምደናል እኛ boarding school ላይ ነበረ እና ምንም የተሸወድኩት ነገር የለም።
እስካሁን ድረስ ሰላም ነው።
አዎ ሰላም ነው።
ቀርቷል መሰለኝ አሁን fresh ተማሪዎችን ማደናገር ምናምን እንደ ድሮ አልመሰለኝም።
አይ እንደ እድል ሆኖ እኛ የገባነው medical school ነው። የ College of Public Health የጥቁር አንበሳ branch ነው እና ስንገባ ተማሪው ሁላ dorm ም አላገኘንም። ከ senior ኦች ጋር ተመድበን senior ኦች ጠዋት ስንነሳ ነው የምናገኛቸው፣ ማታ ስንተኛ እናገኛቸው። ምክንያቱም በጣም ማንበብ ይፈልጋል field ኣቸው ምናምን። Even ከአንድ ሳምንት ምናምን በኋላ ያወቅኩትም ልጅ አለ dorm ውስጥ።
አንድ dorm
Library ነው የሚያድረው እና እነሱ more focus ኣቸው ትምህርት ስለሆነ አልፎ ተማሪ ጋር fresh ን እንደዚህ መሸወድ፣ ሌብነት እንደዚያ ነገር።
በጣም ከባድ ትውልድ ነው እየመጣ ያለው።
እውነት ነው፣ እውነት ነው። ያንተ የኔ actually በአጋጣሚ ሆኖ እኔ freshman የተለየ ገጠመኝ የለኝም፣ ግን ነበሩ ልጆች አሁን ከክፍለ ሀገር ይመጣሉ። መጀመሪያ የምትሄደው proctor፣ ከ registrar በኋላ proctor የሚባል office አለ። Proctor ቢሮ ማለት dorm ህን የሚሰጥህ፣ እንትንህን register አድርጎ የሚያስቀምጥህና በቃ ብርድ ልብሳቸውን በዚህ በኩል፣ እንትናቸውን በዚህ በኩል፣ ከዛ በሶ በዚህ በኩል እና በቃ እንደዚህ ተደርጎ አንድ ላይ ይመጣል። ከዛ ልክ dorm ቁጥር 412 ምናምን 412 እየሄድክ መንገድ ላይ አንዱ senior ይመጣና ብርድ ልብስ አስከተባችሁ ይላል። አይ አላስከተብንም። የት ነው? አሀ መከተብ አለበት፣ መከተብ አለበት። እዚህ ሁላችሁም ቆይ ሁሉም ይሰብሰብና ብርድ ልብሳችሁን እዚህ እንትና ሄዳችሁ ታስከትባላችሁ። በቃ ከዛ ትርምስ ነው። ብርድ ልብስ አስከተብ አሁን እንትን መከተብ አለበት ተብሏል። ከዛ ብርድ ልብስን ተሸክመ ሁሉም ደብረ ብርሃን ያዘው ደብረ ብርሃን ጠቅልሎ
አስከተብካል።
ከዛ ግን በቃ በጣም ብዙ ልጆች ተሸውደው mood ሲያዝባቸው ነበር። ብርድ ልብስ ለማስከተብ ተሰልፈው እንትን የሚያደርጉና ያው senior ኦች አንዱ የሚጫወቱበት ዘና የሚሉት በእነዚህ ልጆች mood በመያዝ ነው። ግን ደግነቱ ምንድን ነው? ጀማዓዎች ነበሩ፣ የትምህርት ቤት ጀማዓዎች። እነሱ መጥተው አዳዲሶችን ያላምዳሉ፣ استقبال ፕሮግራም ያደርጋሉ። የሚገጥማችሁን challenge ኦች ቀድሞ እናንተ ተደርጎላችኋል እንደዚህ استقبال?
ተደርጎልናል።
አንተ አላጋጠምህም? አንተ ግን አጋጥሞሃል?
ምን?
አይ استقبال።
አዎ ተደርጎልናል። ስንገባ እንደዛ ተደርጓል። እናም even ወደፊትም የሚያስፈልጋችሁ material ኦች ከዚህ ከዚህ dorm ቁጥር እዚህ ምናምን መታችሁ መውሰድ ትችላላችሁ። ይሄን ያክል ቀን ተውሳችሁ ትመልሳላችሁ። ብዙ ነገር አለ። ብቻ በጣም supportive ናቸው።
ማሻአላህ።
ማንኛውም እንግዲህ ያው ከዚህ በላይ በጣም ብዙ የምንጨዋወተው ነገር ነበረ። ነገር ግን ያው
ሰዓት ይገድበናል። እንዲሁም ማመስገን የምትፈልጉት አካል ግን ካለ እድሉን እንስጣቸው። ለዛሬው ለዚህ ዋንጫ፣ ለዚህ ሜዳሊያ፣ አሁን ላላችሁበት ክብር ሞገስ እንድትደርሱ ከታች ጀምሮ እስካሁን እስካላችሁበት በርካታ አካላት እናንተን አግዘዋልና ለማመስገን እድሉን እንስጣችሁ። እስኪ ካንተ ልጀምር። Thank you በል።
በዚህ ፕሮግራም ማመስገን የሚፈልገው አባቴ ከዲር ፈይሶ እና እናቴ ሀዋ ጀማል ማመስገን እፈልጋለሁ። በቃ እና brother እና sister አሉ። ግሹ ከዲር ትባላለች። እዛ አሰላ ያው የመንግስት ስራ አላት። እሷ በጣም እያበረታታችኝ ነበር እና እሷም ማመስገን እፈልጋለሁ።
ማሻአላህ። መምህሮቻችሁ እናንተን በርቱ፣ ጠንክሩ የሚሉ የነበሩ አሉ?
አዎ አሉ። እንደውም elementary ላይ ነው እንደውም እኔ አስተማሪ በጣም እየበረታታኝ ነበረ። በአጋጣሚ ሁሴን አብዶ የሚባል አለ። እሱ ነው ደግሞ ለ father እኔ አሰላ እጄ እንድማር ያደረገኝ እና እሱም ማመስገን እፈልጋለሁ።
ማሻአላህ።
Thank you.
Thank you። አንተም?
እሺ፣ እኔም ሶስት አካላትን ማመስገን እፈልጋለሁ። አንደኛ አምላኬን አመሰግነዋለሁ። የምር entrance ተሰረቀ ምናምን ተብሎ ተወርቶ እንትን ካለ በኋላ ስጨነቅ ሁሌ ዱዓ አደርግ ነበር። በቃ ከማንም በታች አታድርገኝ ብዬ በጣም ተጨንቄ ስለነበር ሁሌ ነበር መለምነው መስጂድ ሄጄ ሰግጄ ስነሳ ነው። እና እሱም ያው አልጣለኝም፣ ያልኩትን አድርጎልኛል።
አልሐምዱሊላህ፣ ከማንም ዝቅ አላልክም።
አዎ።
እንደውም ሁሉንም አግኝተው ፈተናውን ከሰሩት በላይ ሁሉ
እንደዛ ሆኛለሁ። እና ሁለተኛ ላይ ደግሞ እኔን በመንገዴ ላይ ስመጣ መንገድ ላይ ሁሉም በቃ የረዳኝን በተለይ አባቴና እናቴ፣ አባቴ ዘይኑ አሊን እና እናቴ ኤልሳቤት ደስታን ሁለቱንም ማመስገን ፈልጋለሁ። ወንድሜንም አብዱልሐኪም ዘይኑ፣ እሱም በጣም በእኔም በእድሜም ወጣትም ስለሆነ ያለውን ሁኔታ ያውቃል። ዩኒቨርሲቲ graduate ስላደረገ የደወለ ይነግረኝ ነበር። Even በተለይ ጀማዓ ላይ እንድጠነክር ዲን ላይ ምናምን እሱንም ያበረታታኝ። እህቶቼም በቃ even እንትን entrance ከመጣ በኋላ ምንም የማታውቀው ታናሽ እህቴ ራሱ እኔ እኮ ዱዓ ሳደርግልህ ነበር ሌሎችን እና ማመስገን ፈልጋለሁ።
ያ አላህ።
እነሱ ጓደኞቼ ስታመም class ቀጥተው ከእኔ ጋር የሚቀመጡ፣ ክሊኒክ የሚወስዱኝ፣ even ስጨነቅ ሁላ የሚመክሩኝ ልጆች ነበሩ። እነሱንም በተለይ አባስ ረሻድ የሚባል አለ እና አንድ group አለን። ሁላቸውን ማመስገን ፈልጋለሁ። አስተማሪዎቼን በጣም አመሰግናለሁ። የሚያበረታቱኝ አስተማሪዎች አሉ። ያው እንግዲህ እኔ እዚህ እንድደርስ ምክንያት የሆናችሁ ሁላችሁም thank you ማለት ፈልጋለሁ።
እኛ ደግሞ እናንተ እዚህ ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ደግሞ በመወዳ ዝግጅት ክፍል ስም ከልብ ነው የምናመሰግነው። ልናመሰግናችሁም ነው እዚህ ድረስ የጠራናችሁ። እስከዛሬ የነበረው የልፋታችሁ ውጤት ስላየንም ደግሞ ደስተኛ መሆናችንን ለመንገር እንዲሁም ደግሞ ለቀጣይ ኃላፊነትም እየጫነባችሁ ነው። ከእናንተ ብዙ ነገር እንጠብቃለን ለማለት ነው እዚህ ስቱዲዮ ድረስ የጠራናችሁ። ስለመጣችሁ ከልብ ነው የምናመሰግነው።
በጣም ነው ደስ የሚለው። እንደነዚህ ያሉ ወጣቶች ደግሞ አርአያ ናቸው። በአሁኑ ሰዓት በርካቶቻችን በትምህርት ቤት ዓለም ውስጥ እጅግ በጣም አስነዋሪ ጸያፍ ነገሮችንም እየተመለከትን ነው። ከዛ ደግሞ እንደዚህ ተስፋ የምንጥልባቸውና ነገን ብሩህ ያደርጉልናል ብለን የምናምናቸው ወንድምን እህቶችን እያገኘን ነውና እንደው አርአያ ሆነን በእነዚህ ታዳጊዎች ራሳችን እንድናበለጽግ ለየቤቱ የምናስተላልፈው መልእክት ነው። የወላጆች ሚና ቀላል እንዳልሆነ ይኸው እየተመለከትን ነውና እነዚህን የሀገር እንቁዎች ያበረከቱልን ወላጆችንም እጅግ አድርገን ማመስገን እንወዳለን። ተማሪዎች ባካችሁ ከህይወታችሁ ግብ፣ ከዓላማችሁ፣ ከራእያችሁ የሚያዘናጋችሁን ጊዜያዊ ነገር ጣል አድርጋችሁ ወደ ተሻለ ነገር እንድትራመዱ አደራ ማለት እንፈልጋለን። በድጋሚ congratulation፣ እንኳን ደስ ያላችሁ። ለዚህ ማዕረግ ስለበቃችሁ በጣም ደስ ብሎናል። በድጋሚ ከኛ እጅ ብትቀበሉ ደስ ያላችሁ ይህን ነገር አንዳንዴ እኮ እንደዛ ነው አይደል? እንትን ብሎ እና እንኳን ደስ አለህ።
የሸላሚ ሸላሚ።
አንተም አቀብል።
شكرا።
ማሻአላህ፣ ጀዛኩሙላህ ኸይር። አላህ አክብራችሁን ስለመጣችሁ እጅግ አድርገን እናመሰግናለን። ከዚህ በኋላም በካምፓስም ደረጃ የሜዳሊያ ተሸላሚ፣ ትልቅ ውጤት አስመዝጋቢና ሀገርም ለውጥ የሚፈጥር ትውልድ እንደምትሆኑ ተስፋ እናደርጋለን።
ከተማሪ አብዱል አዚዝ ዘይኑና ከተማሪ ሬድዋን ከድር ጋር ያደረግነው ቆይታ ይህንን ይመስላል። ተመልካቾቻችን፣ እናንተም ከኛ ጋር አብራችሁ ስለቆያችሁ እናመሰግናለን። መወዳችን ግን አልተገባደደም። ተመልሰን እንመጣለን። አብራችሁን ቆዩ።